በዚህ በአራት ዙር Heart Attack ኢትዮጵያ ምን ያህል እንደው ከልብ ሆኖ ልብን አከመ?
ዛሬ አሁን 308ኛው surgery እየተሰራ ነው። እየታየ ድንገት ሞተ፣ መኪና ውስጥ ሞቶ ተገኘ፣ ቢሮ ሞቶ ተገኘ። አጸያፊ ነገሮች ናቸው እነዚህ።
ይሄኛውን ዙር ለየት የሚያደርገው የህፃናትንም የልብ ቀዶ ጥገና ነው የምንሰራው።
ደግ ጎረቤት ያሻግራል እንጂ አያኖርም። ስለዚህ charity ም እንደዛው ነው።
እዚህ በር ደርሶ ሰው አልቻልም ብሎ፣ መክፈል አልቻልም ተብሎ የሚመለስ ሰው አይኖርም ብዬ ነው እኔ የማስበውም።
ወደ ሌላ ሀገር የማያስኬድ ህመምም አሁን ሰው እየሄደ እንዳውም የሀብት መገለጫ እየሆነ ነው።
የሚችለው ከፍሎ የማይችለው ደግሞ በነፃ እንዲታከም ነው የምንፈልገው።
በአጋጣሚ መዳን መቅረት መቻል አለበት፣ ይቀራል። ሰው በ system በደንብ evaluate ተደርጎ ይገባዋል።
ዶክተር ኦብስኔት እና ዶክተር ተስፋዬ በተጎጂዎች በመላው ኢትዮጵያ ሕዝብ ስም እና በራሴ ስም እጅግ አድርጌ ላመሰግናቸው እወዳለሁ።
ከሚኖሩበት አሜሪካ አትላንታ ከተማ የሕክምና ቁሳቁስና ባለሙያዎችን ይዘው ለህጻናትና ለአዋቂዎች የልብ ቀዶ ጥገና እየሰጡ የሚገኙት የ Heart Attack ኢትዮጵያ ቡድን አባላት ዛሬ ደግሞ ተደራሽነታቸውን ለማስፋት ከኮሪያ ሆስፒታል ጋር የመግባቢያ ስምምነት ተፈራርመዋል። Heart Attack ኢትዮጵያ ለአራተኛ ጊዜ ባለፈው ሳምንት ወደ ኢትዮጵያ በመምጣት በቀን ለ14 ሰዓታት የልብ ቀዶ ጥገናን እየሰጡ ነው። በአራት ዙርም ከ300 በላይ ለሚሆኑ የልብ ታካሚዎች የልብ ቀዶ ጥገናዎችን አድርገዋል። የ Heart Attack ኢትዮጵያ መስራቾች ልብ ጠጋኞቹ ጥንዶች በመባል የሚታወቁት ዶክተር ተስፋዬ ተሊላና እንዲሁም ደግሞ ዶክተር ኦብስኔት መርድ እንዲሁም የኮሪያ ሆስፒታል የስራ ኃላፊዎችና እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ትልቅ የመግባቢያ ስምምነት ተፈራርመዋል። ይህንን በተመለከተም ዶክተር ተስፋዬና ዶክተር ኦብስኔት ይህንን ብለውናል።
እንግዲህ እንደሚታወቀው Heart Attack ኢትዮጵያ እዚህ ሀገር ሲመጣ ይሄ አራተኛው ጊዜ ነው። ይሄኛውን ዙር ለየት የሚያደርገው የህፃናትንም የልብ ቀዶ ጥገና ነው የምንሰራው። ይሄ አሁን የተፈራረምነው ስምምነት አንድ ነገር ትልቅ ነገር የሚያደርግልን ነገር ምንድን ነው? አንድ ቦታ ተሰባስበን capacity build እያደረግን የሀገራችንን ሐኪሞች እያሰለጠንን በሀገር ውስጥ ብቻ ሳይሆን በውጭ ደግሞ እየላክን የራሳችንን ችግር በራሳችን ለመቅረፍ፣ ልጆች በልመና አንቺ እንዳልሽው እየተሰቃዩ በልመና የሚሆን ነገር የለም። ሰውም ይሰላቻል እንደዛ ሲሆን። እና የምናደርገው እንግዲህ በ mission ብቻ በመምጣት ሳይሆን እዚሁ ሆነን ይህንን እያጠናከርን ፕሮግራም system develop እያደረግን ለመሄድ ነው ስምምነታችን። እንግዲህ አሁን ይሄ የመጀመሪያ ስምምነት ነው። እናድጋለን፣ ከተባበርን ብዙ ነገር እንሰራለን ብለን ስላመንን ነው ይህን ከዚህ ስምምነት ውስጥ የገባነው። እና እግዚአብሔር ከረዳን ብዙ ልጆች ጋር እንደርሳለን፣ አዋቂዎችንም እናክማለን። ማንንም ወደኋላ መተው አንፈልግም። ይሄን ነው ማለት የምፈልገው።
እሺ፣ እናመሰግናለን። እንግዲህ ያው ኢትዮጵያ ትልቅ ሀገር ናት እና የችግሩም ግዝፈት ግልጽ ነው። ስለዚህ ያው ደግ ጎረቤት ያሻግራል እንጂ አያኖርም። ስለዚህ charity ም እንደዛው ነው። እነዚህን ሰዎች ለዘላለም ልናመጣቸው አንችልም። Charity ሲመጣም ነበረ። ለረዥም ጊዜ ኢትዮጵያ ሰው እየመጣ እየሰራ አባይን በማንኪያ የሆነበት ሁኔታ ነው ያለው። ስለዚህ ያ ሁኔታ መቀየር መቻል አለበት። ቋሚ መሆን መቻል አለበት። መቀጠል መቻል አለበት። የሚያድግ መሆን መቻል አለበት። ስለ ኢትዮጵያ ሲወራ ስለ አዲስ አበባ የማውራት ሁኔታ በጣም ብዙ ጊዜ የሚያሳስበኝ ነገር አለ። ኢትዮጵያ አዲስ አበባ አይደለችም። በጣም ብዙ የክልል ሆስፒታሎች፣ ትልልቅ medical facility ዎች ራሳቸው ይሄ service የላቸውም። ጎንደር ዩኒቨርሲቲ ትልቁ የመጀመሪያው one of the top three medical schools cardiac surgery የለውም ዛሬ። መቀሌ ብትሄጂ፣ ሐዋሳ ዩኒቨርሲቲ ብትሄጂ የለም። እነዚህ ሁሉ ሰዎች ይሰበሰቡና እዚህ አዲስ አበባ ይመጣሉ። ቤተሰብ ይንገላታል።
ሀገሪቷ ውስጥ ደግሞ መክፈል የሚችለው እንዳልሽው ወደ ሌላ ሀገር እየሄደ የሌለንን forex የምናጣበት ሁኔታ ተፈጥሯል። አሁን እሱ እንደ ፋሽን ተይዞ ወደ ሌላ ሀገር የማያስኬድ ህመምም አሁን ሰው እየሄደ እንዳውም የሀብት መገለጫ እየሆነ ነው ይሄ medical tourism። ስለዚህ እሱ ቀስ በቀስ መቀየር ያለበት፣ መቅረት ያለበት ነገር እንደሆነ ሁሉም ሰው ይስማማል። እንግዲህ ምን ያህል ተደራሽነት ይሆናል ያው የምናየው ነገር ነው የሚሆነው። Infrastructure ኡ መሰራት መቻል አለበት። Manpower ኡ develop መደረግ አለበት። እኛ እንደ ድርጅት ሰው የሚያድን፣ ሰው የሚያተርፍ፣ አንድ እናት እንዳታለቅስ የሚያደርግ ነገር በሙሉ እኛ ዝግጁ ነን በምንችለው ማለት ነው። በጣም young organization ነን፣ ወጣት institution ነው እየገነባን ያለ ነው። ግን ከተባበርን፣ መንግስትም ከተሳተፈ፣ ግለሰቡም ከተሳተፈ ምንም ማድረግ የማንችለው ነገር አለ ብዬ አላስብም። ብዙ ትልልቅ ነገሮችን አድርገናል፣ እንደ ሀገር እያደረግንም ነው። የጤናው ላይ ሲመጣ የእኛ ስራ I think የሚመስለኝ አሁን Heart Attack ኢትዮጵያ የሀገሪቷን የልብ ችግር completely የሚያጠፋ ምናምን ማሳየት ነው ዋናው፣ እያሳየን ነው። እከሌ ሰው ይሞታል፣ ሰው ሲወለድ ይሞታል። ግን premature death የሚባለው ይሄ ሰው ያለ ጊዜው መሞቱ እየታየ ድንገት ሞተ፣ መኪና ውስጥ ሞቶ ተገኘ፣ ቢሮ ሞቶ ተገኘ፣ አጸያፊ ነገሮች ናቸው እነዚህ። እና ድንገት ሞተ ራሱ diagnosis የሆነበት ሀገር ውስጥ ነው እየኖርን ያለ ነው። የእኛ ብቻ ችግር አይደለም፣ የአፍሪካም ነው። ግን አንድ ነገር ብንቀርጽ፣ የሚሰራ ነገር ብንቀርጽ፣ replicate ማድረግ ሌሎች ከተማዎች እዚህ የሰራ ነገር ጅማ የማይሰራበት ምንም ምክንያት የለውም። ጎንደር የማይሰራበት ምንም ምክንያት የለውም። ስለዚህ አሁን ከትናንት ወዲያም እንዳየሽው ከ Ministry of Health of Ethiopia ጋር እና ከአምሪታ School of Medicine ጋር የሶስትዮሽ ትብብር tripartite partnership አድርገን በአመት ከ6 እስከ 12 የሚሆኑ advanced cardiovascular training መውሰድ ያለባቸው ሰዎች ወደዛ እየላክን ሲመለሱ ማስተማር ምንም አይደለም፣ ተምሮ ሰው እዚህ እንዲቆይ ነው። እንዴት ነው የምናደርገው? እሱን ሁሉ እንግዲህ ከ MCM ጋር የምናወራው ነገር ነው የሚሆነው። Evolve የሚያደርግ ነገር ነው የሚሆነው። ብዙ ልነግርሽ አልችልም at this point፣ እኔም ብዙ አላውቅም። ግን ሰው የሚያተርፍ ነገር እስከሆነ ድረስ እኛ ለመሳተፍ፣ scalable የሚሆን ነገር እስከሆነ ድረስ፣ ዛሬ አዲስ አበባን አክሞ ነገ ጅማን፣ ጎንደርን፣ ሐዋሳን የሚያክም ነገር፣ መቀሌን የሚያክም ነገር ከሆነ we are ready to do it። Team ኣችን በጣም በጣም dedicated የሆነ team ነው ያለን። Support ኡ የኢትዮጵያ ዳያስፖራው በዚህ አጋጣሚ በአሜሪካን ሀገር የሚኖረው እሰየው ብለው ደግሶ ነው የሸኘን። በጣም ደስ ብሎናል። እንግዲህ ጅማሬ ነው፣ ግን የት እንደሚሄድ አብረን እናያለን።
በጣም ደስ ይላል። ለሰዓታት ለ14 ሰዓታት ያህል በየዕለቱ እየሰራችሁ ነው እና የአንድ ሳምንቱንም ስትገልጹ ነበር። በዚህ በአራት ዙር Heart Attack ኢትዮጵያ ምን ያህል እንደው ከልብ ሆኖ ልብን አከመ?
ዛሬ አሁን 308ኛው surgery እየተሰራ ነው right now፣ በአራት ዙር ማለት ነው። ብዙ ነው? አዎ። ትንሽ ነው? አዎ። ለምን? የሚጠብቀው ሰው ብዙ ነው። ስለዚህ ትልቅ ነገር የሚያደርገው የችግሩ ክብደት፣ የችግሩ ግዝፈት እኛንም በጣም በጣም stress ውስጥ የከተተን አሁን ይሄ ነው። ስካይላይት እየገባን እያለን ትናንትና አንድ ልጅ የእናቷ pacemaker እየሞተ ስለሆነ እናትየዋ እያዩዋት ልትሞት ነው፣ ሊሞቱ ነው አንድ ወር ውስጥ ማለት ነው። ያ pacemaker መቀየር ነበረበት። አዎ። እሳቸው መሞት አለባቸው ነው? የለባቸውም። አሁን ዛሬ surgery እየተሰራላቸው ነው። እንግዲህ እንደዚህ አይነት ሰዎች እኛን ስካይላይት እያገኙ ነው እንደ መዳን ያለባቸው ነው? አይደለም። ይሄ እኮ በጣም ትልቅ ሀገር እኮ ነው። ታሪካዊ ሀገር እኮ ነው። ስንት ነገር የሰራ ነገር ነው። ስለዚህ እንዲህ አይነት በአጋጣሚ መዳን መቅረት መቻል አለበት፣ ይቀራል። ሰው በ system በደንብ evaluate ተደርጎ ይገባዋል። ስላለን እኮ ነው 6000 ሰው South Korea ን ለመርዳት የላክነው አይደል? ስለዚህ ሰው የምንረዳ ሰዎች ነን። አሁን በደንብ ቁጭ ብለን፣ ዝም ብሎ emotional ምናምን ሳይሆን ቁጭ ብለን pride ኣችንን ዋጥ አድርገን ማግኘት ያለብንን እርዳታ እያገኘን ግን ቤታችንን መገንባት ግዴታችን ነው።
ይህንን ድርጅት ስንጀምር እኛ ብቻችንን የሆነ ትልቅ ቦታ እናደርሳለን ብለን ሳይሆን የኢትዮጵያም ሕዝብ አገር ውስጥም ያለው ከሀገር ውጭም ያለው ከኛ ጋር ይቆማል ብለን ነው። እና የቆሙም ለምሳሌ Ethiopian Airlines፣ Ministry of Health፣ ሌሎችም በ individually donate የሚያደርጉትን industry partner ኦቻችንን በጣም ላመሰግን እወዳለሁ። Because ሁለታችን ብቻ የምናደርገው ነገር የለም እና አብረን እንቁም፣ እንደጋገፍ። ይሄ እያለቀሰች ያለችን እናት፣ እየሞቱ ያሉትን ህፃናት፣ ወጣቶችን፣ ለዚህ ሀገር ወደፊት የሚገነቡትን እነዚህን ሰዎች አብረን እናድን እላለሁ። የብቻ አይደለም፣ ይሄ የጋራችን ችግር ስለሆነ ማለት ነው። አመሰግናለሁ።
ዶክተር ተስፋዬ እና ዶክተር ኦፕስሜትስ ከአሜሪካ ድረስ ይሄንን ሁሉ group ይዘው መጥተው ኢትዮጵያ ውስጥ ትልቅ ነገርን እየሰሩ ነው ያለው። እና የኮሪያም ሆስፒታል እንደ ሚሽነሪ ሆስፒታል ማገልገል ስላለበት ይህንን memorandum of understanding በጋራ ፈርመናል።
እንደ ኮሪያ ሆስፒታል እንግዲህ በጣም ብዙ የአገልግሎት ተጠቃሚዎች አሉት። በጣም ዘርፈ ብዙ አገልግሎት እንዳለው ወይም ደግሞ የሕክምና እንዳሉት ይታወቃልና አሁን ይሄ ከ Heart Attack ኢትዮጵያ ጋር ያደረገው ስምምነት ለታማሚዎች ወይም ለአገልግሎቱ ተጠቃሚዎች ምን ያህል፣ በእናንተ በኩል ምን ያህል ነው የሚለውን በተለይ የሕክምና ባለሙያዎችን ማብቃት እንዴት ይገልጹታል?
በሆስፒታላችን ውስጥ ከልብ ሕክምና ጋር የተያያዘ service አለን። Service ኡ ግን በቅርብ ጊዜ የጀመረና ብዙ ሙያተኞችንም የሉንም። ተከፍቶ የሚሰራ የልብ ሕክምናም ከዚህ በፊት ከኮሪያ በሚመጣ team ሁለት ጊዜ ተደርጓል። ከዛ በኋላ ግን ተቋርጧል። አሁን እነ ዶክተር ተስፋዬ ይዘውት በመጡት team I think የእኛ staff ም ትምህርት እናገኛለን፣ ብዙ ሙያተኞችንም ማሰልጠን እንችላለን እና ብዙ ታካሚዎችንም እንረዳለን ብለን እናስባለን።
Heart Attack ኢትዮጵያ እንግዲህ ከ MCM ወይም ኮሪያ ሆስፒታል ጋር ስምምነት ሲያደርግ ወደ ግሉ ዘርፍ መጣ ክፍያው የሚል ሀሳብ ሊኖር ይችላል። ምክንያቱም እጅግ ዝቅተኛ ገቢ ላላቸው፣ ሲወለዱ ጀምሮ ህመም ላላቸው ህጻናትም ትልቅ ነገር እያደረጋችሁ ነውና እንግዲህ ልብ ጠጋኞቹ ጥንዶችን በሚል ነውና የምትታወቁት። እንደው እንደዚህ አይነት ግርታ እንዳይኖር በዚህ ላይ ምን ትላላችሁ? ከኮሪያ ሆስፒታል ጋር ሲባል ያው የግል ሲባል።
በጣም በጣም ጥሩ ጥያቄ ነው። እውነቱን ለመናገር እኛን እዚህ ያመጣን፣ በመጀመሪያ እዚህ ለመምጣት የወሰንነው በጣም ረዥም የልብ ሕክምና ወረፋ መጠበቅ የሌለባቸው ግን መጠበቅ ግዴታ የሆነባቸው ብዙ ህጻናት፣ ብዙ አዋቂዎች ስላሉ ነው። ለእነሱ ነው የመጣነው። መስፋፋታችንም ለእነሱ ነው። ምንድነው፣ ማይችለው መታከም አይችልም፣ መክፈል ስለማይችል፣ የሚችለው ደግሞ ሌላ ሀገር መሄድ ግዴታ ይሆንበታል። ግን hybrid የሆነ ሞዴል ቢታሰብ፣ በ charity foundation ኑ charity የሆነ hybrid model ቢታሰብ ሁሉንም ሊያቅፍ ይችላል፣ ቆይታ ሊኖር sustainability ሊኖረው ይችላል ብለን ስላመንን እንጂ የመጣንለትን ህዝብ፣ ደጉን እና የተቸገረውን ህዝብ የትም abandon የምናደርገው ነገር አይደለም። አሁንም ያለንን partner ሆስፒታሎች ምንተውበት ምንም ሁኔታ የለም። ይሄ መስፋፋት እንጂ move ማድረግ አይደለም፣ ወደ ሌላ ሆስፒታል መሄድ አይደለም። እና ግን ጥሩ ጥያቄ ነው፣ clarify መደረግ ያለበት ጥያቄ ነው። ግን evolve የሚያደርግ ግንኙነት ነው ብዬ ነው ማምነው። የሚያድግ ግንኙነት ነው፣ ጅማሮ ነው። ግን እኔም ራሴ ያላወቅኩት፣ የኢትዮጵያ ሕዝብ ማወቅ ያለበት የኮሪያ ሆስፒታል ሲሰራ ለምስጋና የተሰራ ሆስፒታል ነው። እኛ ላረግነው contribution ለ South Korea ለምስጋና የተሰራ ሆስፒታል ነው። Foundation ኑ charity ነው፣ ደግነት ነው፣ መስጠት ነው። ስለዚህ ከኛ ዓላማ ጋር እንዲያውም በደንብ align የሚያደርግ charity ሆስፒታል ነው ብዬ አስባለሁ። Yes፣ የተወሰኑ ክፍያዎች ሊደረጉ ይችላሉ፣ ግን እሱን እንግዲህ በሂደት sort out የምናደርገው ይሆናል ማለት ነው ከነሱ ጋር።
መጨመር የምፈልገው ነገር ምንድን ነው? ይሄን ነገር አስበንበት መክረንበት የህግ ባለሙያም አማክረን ነው እዚህ ስምምነት ውስጥ የገባነው እና እንግዲህ አንዳንድ ሰዎች እንዲህ አይነት የግል ውስጥ ገባችሁ፣ ንግድ ውስጥም ገባችሁ ሊሉ ይችላል። ንግድ አይደለም። እኛ ዋናው አላማችን አቅማቸው ፈቅዶ ራሳቸውን መርዳት ለማይችሉ የልብ ህመምተኞች ለመድረስ ነው። ያም ሆኖ ሳለ ግን የኛ አገር አንድ የተለመደ ነገር ምንድን ነው? የሚችለውም የማይችለውም በነፃ መታከም ይፈልጋል። እኛ ግን ያው የሚችለው ከፍሎ የማይችለው ደግሞ በነፃ እንዲታከም ነው የምንፈልገው። እና የእኛ ዓላማ ሁል ጊዜም አንድ ሰው ገንዘብ ስለሌለው መሞት የለበትም ብለን ነው የምናምነው እንጂ እዚህ መተን እዚህ መስራት በምንጀምርበት ሰዓት እዚህ በር ደርሶ ሰው አልቻልም ብሎ፣ መክፈል አልቻልም ተብሎ የሚመለስ ሰው አይኖርም ብዬ ነው እኔ የማስበውም hope የማደርገውም ያንን ነው። እና እግዜር ይስጥልኝ፣ አመሰግናለሁ። ቅድም እንዳልኩትም አብረን ከሰራን ብዙ ሰዎች ጋር እንደርሳለን ብያለሁኝ። ይሄ ነው ዓላማችን ባጭሩ።
እንትኑን ይቀንሳል፣ ያስቀራል ብላችሁ ታምናላችሁ? ይሄ ወደ ህንድ የተለያዩ ሀገሮችን እዚህ መጀመሩ።
እሱ ነው ዋናው ነጥቡ፣ እሱ ነው። እሱ ካልቀረ አናሸንፍም። የሌለንን ገንዘብም ለሌላ ሀገር ሰጥተን ያለ ድሃ ህዝባችንን ደግሞ ሳናክም ማሸነፍ የለም ምንም። Economics, it has to make sense። ስለዚህ ያለው ካልከፈለ የሌለው ሊታከም አይችልም። ስለዚህ ያለውንም ሳይጓዝ ሌላ ቦታ ሳይሄድ እዚህ service ኡን መስጠት ራሱ ትልቅ ነገር ነው። ሌላ ሀገር እነዚህ ደግሞ የምናወራቸው ህሙሞች ጊዜ ማይሰጡ ናቸው።
የትራንስፖርት ወጪውን በራሱ በትልቁ
ገንዘብ ስላለም ሁሌ ታይላንድ እና ህንድ መሄድ ይቻላል ማለት አይደለም። አጣዳፊ በ2 ሰዓት ውስጥ በ1 ሰዓት ውስጥ የሚገሉ ህመሞች ስለሆኑ እዚሁ ቤታችን ደጃችን መኖሩ ያ service ራሱ ትልቅ ነገር ነው። ለሀገሪቷ contribution አለው ብዬ አስባለሁ። ለሐኪሞቻችንም confidence ይሰጣል። አሁን ሰው መሄድም በሌለበት ነገር እየሄደ ነው። እዚሁ መታከም አሁን ራሱ በሚችለውም እየሄደ ነው። ምንድነው ያ gap ይፈጥራል እና እሱም ይቀራል ብዬ አስባለሁ። እንግዲህ እግዚአብሔር ይርዳል።
አሚን። ድንገት የሚባለው ነገር እየተለመደ መጥቷል። ድንገት አረፈ ወይ ዛሬ ጠዋት ነበር ድንገት እንዲሆነ መኪና ውስጥ ሞቶ ተገኘ የሚል ተደጋጋሚ እየሰማን ነውና ምንድን ነው የሚል እንደው ድንገተኛ ነገር ምን መጣብን ሁሉ የሚል ነገር አለና ከልብ ጋር ነው የሚለውን ብዙዎቻችን አንረዳም። እንደው ለቅድመ ጥንቃቄ ልክ እንደሌላው ማወቅ ያለብን ነገር ይኖር ይሆን የልብን ጤና ለመጠበቅ?
አዎ፣ አሁን እኛ የምናወራቸው ሕክምናዎች ውድ ናቸው። Advanced የሆኑ ሰዎች training ይፈልጋሉ። ግን አብዛኛው የልብ ችግር ደግሞ በመከላከልም እሱ ላይም ማስተማርም ኢትዮጵያ ቴሌቪዥን፣ ሬዲዮ መሳተፍ ያለበት ይሄ የሀገር ጉዳይ ነው የምንለው ለዛ ነው። ማስተማር በጣም አስፈላጊ ነው። ህዝባችን እየተማረ ነው፣ ግን still literacy rate ኡ ይህንን advanced የሆነ ህመም understand የሚያደርግበት ደረጃ ላይ አይደለም። ስለ ቲቢ ብታወሪ ትንሽ ያውቃል ህዝባችን። ለምን? ስለሰራንበት። ወባ ብትይ ያውቃል ህዝባችን ስለሰራንበት። Heart attack ብትይ ግን ምን እንደሆነ ራሱ አያውቅም አብዛኛው ሰው። ለምን? ስላልሰራንበት። ስለዚህ እንስራበት። ሰው ምን symptom ሲደረግ ሲኖረው ምን አይነት ስሜት ሲሰማው ምን ማድረግ እንዳለበት እሱ ሁሉ ተቀርጾ ለህዝባችን የሚደርስ ነገር ነው የሚሆነው። እንግዲህ እግዚአብሔር ከረዳን እንዲሁ ዝም ብለን አንድ የታመመ ሰውን ብቻ ማከም አይደለም፣ እኛ revolutionize ማድረግ ነው። Movement ነው የምለው እኔ ለዛ ነው። Move የምናደርገው እንደ ሀገር ነው ብሎም እንደ አህጉር የምናሳድገው ነገር ነው የሚሆነው። አዎ ማስተማር አለብን። ብዙ ብዙ እንዳውም ብዙ ትምህርት ላይ ነው የሚሰራው። ቀደም ያልኩትም rheumatic heart disease ም preventable፣ አብዛኛው መከላከል እንችላለን። ረዥም ጉዞ ነው እንግዲህ በርቺ።
እነዚህ ወጣት ሐኪሞች ኢትዮጵያኖች የኢትዮጵያን ሕዝብ ማገዝ አለብን፣ የሚሞቱትን መርዳት አለብን። ሁሉም ባንሸፍንም መንገድ ከፍተን ለወደፊቱ ሁሉም እዚህ ከዚህ አይነቱ አደጋ የሚድንበትን ሁኔታ መፍጠር አለብን ብለው በከፍተኛ የበጎ አድራጎት መንፈስ መጥተው የሚረዱ ናቸው። ስለዚህ ዶክተር ኦብስኔት እና ዶክተር ተስፋዬ በተጎጂዎች በመላው ኢትዮጵያ ሕዝብ ስም እና በራሴ ስም እጅግ አድርጌ ላመሰግናቸው እወዳለሁ። ሌላውም ኢትዮጵያዊ ሊከተላቸው ይገባል ብዬ አምናለሁ። በሕክምና ብቻ ሳይሆን በሁሉ ካልተጋገዝን እቺን ሀገር አንገነባትም እና ይህን ሕዝብ አንረዳም እና ተጋግዘን እቺን ሀገር የመገንባት በዚህ መንገድ የተጎዱ የሚጎዱ እና በእውቀት እጦት።
የሚደርስብንን ችግርና ወደ ውጭ የምናስወጣውን ዶላር የምናስቀርበት ሁኔታን እንድንፈጥር ሁሉም ተባብሮ እንዲሰራ፣ እናንተ ሚዲያዎችም እነዚህን ወጣት ሐኪሞቻችንን እና አብሮ የመጡ ሚሽነሪዎችን እንድታመሰግኑልን ይወዳሉ። ሁለተኛ ኤምሲኤም ሆስፒታል የበጎ አድራጎት ነው። ኮሪያኖች፣ የኮሪያ መንግስት፣ የኮሪያ ሕዝብ ኢትዮጵያ ላደረገችላቸው በጎ ተግባር በዛን ወቅት 6,000 ወታደሮች ልካ እዛ የተሰዉ ተሰውቶ ደቡብ ኮሪያን ለማዳን ያደረገችውን ጥረት ለመደገፍ ለሱ ለማመስገን ብሎ የተገነባ ሆስፒታል ነው። እነዚህ ሁለቱም ለ mission የመጡ ናቸው። ተጋግዞ ለመስራት ዛሬ ተፈራርመዋል። ወደፊት እያደገ ይሄዳል። ብዙ ስራ ይሰራል። ችግሮቻችን ደረጃ በደረጃ እየተፈቱ ይሄዳሉ ብዬ አምናለሁ። እዚህ ስለደረስን በጣም ነው የማመሰግነው። የሚቀጥለው ደግሞ ተጋግዘው በጣም ትልቅ ስራ ይሰራሉ ብዬ አምናለሁ።
I'm very pleased and proud of what we do this MOU ceremony today for the people of the Ethiopia. We'll move to the medical field is to the level of the Western country. Within few years, you will see the big changes in this country. And I'm seeing that the future of this country. So because of all your dedication, this country will change, especially in the medical field. And also a lot of patients with heart disease, as Dr. Tesfaye mentioned, we're going to take care of it. We are here to help the people of Ethiopia. So I'm really pleased how we all can work together for the country of Ethiopia. Thank you.
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።